ጤና ይስጥልን ተመልካቾቻችን፣ ይህ አስራት ቴሌቪዥን ነው። በአስራት ቴሌቪዥን አስራት ሰሞነኛ ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ፕሮግራሙን በማዘጋጀት ሙሉጌታ ምርብር አብሬያችሁ ቆይታ አድርጋለሁ። እንዲሁም ደግሞ ተጋባዥ እንግዶቼ በአዲስ አበባ ጉዳይ ላይ እያወራን ቆይታ እናደርጋለን። ቴዎድሮስ አስፋው፣ መዓዛ መሐመድ እና ናትናኤል የዓለም ዘውድ ጋር ቆይታ እናደርጋለን። የምናደርግበት ዋነኛው ዓላማችን አዲስ አበባ በተለያዩ ጊዜ የተለያዩ ሀሳቦች እየተነሱ ውዝግብ ይፈጥራሉና በዚህ ጉዳይ ላይ የአዲስ አበባ ወጣቶችስ ምን ይላሉ የሚለውን ጉዳይ አንስተን ነው ቆይታ የምናደርገው። ተከታተሉን። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እሺ፣ ስለመጣችሁ አመሰግናለሁ። የተለያዩ ጥያቄዎችን እያነሳው እናንተ ጋርም ቆይታ አድርጋለሁ። ከእርሷን ጀምርና ከሴት ነው የሚባለው ብዙ ጊዜና ከእርሷን ጀምር። የአዲስ አበባ ወቅታዊ ሁኔታ በእናንተ እይታ ምን ይመስላል? እንቅስቃሴው፣ አሁን ያለው ነባራዊ ሁኔታ።
አመሰግናለሁ። ቅድም እንዳልከው ነው እንግዲህ የአዲስ አበባ ወቅታዊ ሁኔታን መነጋገር ያስፈለገበት ዋነኛው ምክንያት የአዲስ አበባ ጉዳይ ከዛም ከዚህም በተለያየ ሁኔታ የተለያዩ ስጋቶችን እያስተናገደ ያለበት ሁኔታ ስላለ እንደ አዲስ አበባ ነዋሪ ሁላችንም በአዲስ አበባ ጉዳይ ላይ መነጋገርና ያለውን ስጋት በግልጽ መወያየት እንደገናም ደግሞ አፋጣኝ የሆነ መፍትሄ መሰጠት ያለበት ጉዳይ ላይ ነው። እንግዲህ የከተማችንን ጉዳይ ስናነሳ በሶስት አይነት አቅጣጫዎች ማየት የሚጠበቅብን ይመስለኛል። ማህበራዊ ጉዳዩን ማየት ይጠበቅብናል። ኢኮኖሚያዊ ጉዳዩን ማየት ይጠበቅብናል። አሁን ደግሞ ከማህበራዊና ከኢኮኖሚያዊ ጉዳዩ በተጨማሪ እና በተለየ ሁኔታ political decision የሚፈልግበት ወይም ደግሞ political ውሳኔ የሚፈልግበት ወቅት ላይ ነው የምንገኘው። ማህበራዊ ጉዳይን በተመለከተ ጥሩ የሆነ ማህበረሰባዊ ትስስር ያለባት ከተማ ናት። ከተለያዩ የኢትዮጵያ ብሔርና ብሔረሰቦች ከተለያዩ ክልሎች መጥተው የሚኖሩባት፣ ሁሉም የባለቤትነት ስሜት፣ የኔነት ስሜት ያለባት ከተማ ናት እስካሁን ጊዜ ድረስ፣ አሁን ያለው ወቅታዊ ሁኔታ እስከሚፈጠርበት ጊዜ ድረስ ማለት ነው። ኢኮኖሚያዊ ጉዳዩንም ስናይ ደግሞ አሳሳቢው ነገር የሚታየው ኢትዮጵያ አዲስ አበባ ውስጥ በጣም ከፍተኛ የሆነ የስራ አጥ ቁጥር አለ። ወጣቱ ስራ የለውም። በጣም ብዙ የተማሩ ወጣቶች ስራ ፈላጊ ናቸው፣ ወይም ደግሞ ባልተማሩበት የስራ መስክ እዚህም እዛም የዕለት ጉርሳቸውን የሚያሟሉበትን መንገድ እየፈለጉ ነው የምናገኘው። On the other side ደግሞ ተሰደዋል። ይሄን ሁለቱ ማድረግ ካልቻሉ ከሀገር ወጥተዋል። ይሄ ነው የኢትዮጵያ ያምን የአዲስ አበባ በዋነኝነት ኢኮኖሚያዊ status ኡ ወይም ደግሞ ያለችበት ኢኮኖሚያዊ ደረጃ ይሄንን ነው የሚያሳየው። ስለዚህ ከተማችን አሁን ወደ ፖለቲካው issue የመጣው ወይም ደግሞ ባለቤት ያጣች ከተማ የምትመስልበት ሁኔታ ያለው ወጣቱ በኢኮኖሚያዊ ችግር ተሳስሮ ወይ ተሰዷል ወይ ደግሞ የዕለት ጉርሱን በማሟላት ራሱን አጥሮ ይዟል። ስለዚህ አሁን እንግዲህ የምናየው ደግሞ እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡም በኋላ የህወሀት የበላይነት ወይም ማዕከላዊነት ካበቃ በኋላ የኦዴፓ የበላይነት በሚታይበት አዝማሚያ ባለበት ሁኔታ ላይ ስናየው እንግዲህ አሁን የአዲስ አበባ ጥያቄ ከማህበራዊ ጥያቄ ከኢኮኖሚያዊ ጥያቄ ከፍ ብሎ ፖለቲካዊ ጥያቄ ላይ ደርሷል እና ከተማዋን ባለቤት አልባ በሚያስመስል ሁኔታ በተለየ ሁኔታ የሚገርመው ነገር group ኦች አይደሉም የአዲስ አበባን ፖለቲካዊ ችግር ያመጡት። የሆነ group የሆነ ፓርቲ አይደለም፣ መንግስት ነው። መንግስት ያመጣው ጥያቄ ግን ደግሞ መንግስት በማይመስል ወይም ደግሞ ከራሱ ከመንግስት ሳይሆን በተለያየ ሁኔታ መንግስታዊ የሚመስሉ ግለሰቦች እና ድርጅቶች አዲስ አበባን የአዲስ አበባን ህዝብ just እንደ normal ነገር የኔ ናት የኔ ነው በሚል I don't know ምን አይነት background እንዳለው አላውቅም። አንድን ታሪክ ያለው፣ አንድን ትውልድ ያለው ወደኋላ በደንብ ኢትዮጵያ አዲስ አበባን በደንብ ወደኋላ ብትቆጥር በደንብ ትውልድ አለው። አዲስ አበባ ታሪክ አለው። የአዲስ አበባ ልጅ፣ የአዲስ አበባ ወጣት የራሱ የሆነ ማንነት አለው። ያንን አካል ያንን ማህበረሰብ እንደ ተራ የተቋቋመ ቡድን ወይም ደግሞ እንደ ተራ እቃ የኔ ነው ብሎ መነሳት ማለት ይሄ just ለከተማው ነዋሪ፣ ለከተማው ወጣት፣ እኔ understand የማደርገው እንደ አንድ የአዲስ አበባ ወጣት፣ እንደ አንድ የአዲስ አበባ ነዋሪ የምረዳው ለከተማው ሕዝብ ንቀትን ማሳየት ነው። ዝም ብሎ ብድግ ብሎ possess ማድረግ አይቻልም። አንድን ነገር ወይም መውሰድ አይቻልም። ሲጀመር ልውሰድ የሚባል ነገር ማህበረሰብን ልውሰድ አይባልም። ስለዚህ አሁን ከተማችን ያለችበት ፖለቲካዊ ሁኔታ ነው አይደል ያልከኝ? አሁን ከተማችን ያለችበት ፖለቲካዊ ሁኔታ የህልውና ጥያቄ ነው። የ existence ጥያቄ ነው። ራስን በራስ የማስከበር ጥያቄ ላይ ነው ያለነው። ህገ መንግስታዊ issue ሌላ ነው። ታሪካዊ ዳራው ሌላ ነው። አሁን ያለው ጥያቄና መልስ ግን የአዲስ አበባ ወጣት፣ የአዲስ አበባ ህዝብ፣ የአዲስ አበባ ነዋሪ፣ የአዲስ አበባ ማንነት ያለው ሰው በሙሉ በጋራ አጀንዳ አድርጎ ራሱን ከወራሪ ነው ከወራሪ የሚከላከልበት ጊዜ ላይ ያለ ነው። ስለዚህ የህልውና ጥያቄ ነው።
እሺ፣ አመሰግናለሁ። ወደ ናትናኤል እና ላምራና እስኪ።
ያው ብዙውን መዓዛ ጠቅሷለች። አጠር አድርጌ ማህበራዊ፣ ኢኮኖሚ፣ ፖለቲካ ጉዳዮችን ብዙዎቹን ጠቅሳቸዋለች። የአዲስ አበባ ወቅታዊ ሁኔታ አሁን በጣም አስቸጋሪና አሳሳቢ ነው። የአዲስ አበባ ልጆች አሁን ስጋት ላይ ናቸው። ብዙ ነገ መጥቶ የሆነ ነገር የሚያፈናቅላቸውን በተለያየ ክልሎች እንደምናየው የማፈናቀሉ ዜና በቀን በቀን መስማት የተለመደ ሆኗል። የአዲስ አበባ ወጣትም አሁን እዛ ስጋት ውስጥ ነው ያለው። በአጭር ጊዜ ውስጥ አይተሃል፣ የኮንዶሚኒየም ዕጣ ወጥቶ አትገባም ማለት ይሄ ከማፈናቀል የሚተናነስ አይደለም። ዕጣ የወጣለትን ከ97 ዓመተ ምህረት ጀምሮ ሲቆጥብ የነበረን ማህበረሰብ ተቸግሮ ተጠምቶ በብዙ ፈተናዎች ሆኖ ያንን ሲያደርግ የነበረን ማህበረሰብ ሄደህ አትገባም ቤት ስትለው አሁን ድረስ ትላንት ከትላንት ወዲያ የሄዱ ሰዎች አጋጥመውኝ ነበር። ቤት የሚያሳያቸው የለም። ቤት ስትጠይቅ በዱላ ትመታለህ። በቃ ምንም ህግ የለም እዛ አካባቢ። ሰዎች ሄደው ቤታቸውን መረከብ አልቻሉም፣ ማየት እንኳን አልቻሉም። እና የአዲስ አበባ ነገር በጣም አሳሳቢ ነው። ሁሉም ደግሞ ይሄ ነገር ገብቶት አሁን ነቅቶ እየጠበቀ ነው የአዲስ አበባ ወጣት። በብዛት የአዲስ አበባ ሰው አሁን ሁሉም እንደምትመለከተው ነገ የሆነ ነገር ይመጣብኛል ብሎ በቃ በእንትን ነው የሚጠብቀው። እና የአዲስ አበባ ወጣት በዚህ ሰዓት በጣም አሳሳቢና ሁላችንም በየቦታው በየተገናኘንበት ቦታ የምናነሳው ሀሳብ ነው፣ ጉዳይ ነው። እና በጣም የአዲስ አበባ ነገር በዚህ ሰዓት አሳሳቢ ነው።
እናመሰግናለን።
እሺ፣ እኔም ከነሱ ብዙም የተለየ እይታ የለኝም። ግን እንግዲህ ነፍስ ካወቅን ጊዜ ጀምሮ እዚሁ አዲስ አበባ ነው ተወልደን ያደግነው። ነፍስ ካወቅን ጊዜ ጀምሮ አዲስ አበባ ውስጥ ማህበራዊ ችግር አለ፣ ምጣኔ ሀብታዊ ችግር አለ፣ ፖለቲካዊ ችግሮች አሉ። አዲስ አበባ ውስጥ ሱሰኝነት በዝቷል። የአዲስ አበባ ወጣት ለሌላ አይነት መጤ ለሚባሉ ባህሎች ተጋላጭ የሆነ ነው። ማንነቱን ምናምን ነገር እንዲያውቅ የተደረገበት ሁኔታዎች አልነበሩም። እነዚህ ማህበራዊ ችግሮች ናቸው። የሚያሳልፍበት ጊዜውን የሚያሳልፍበት ምቹ ስፍራዎች የሉም። ማዘውተሪያ መዝናኛ ስፍራዎች የሉም። እነዚህ ሁሉ ለማህበራዊ ችግሮች ያጋለጡት ናቸው። ስራ አጥነት ለምጣኔ ሀብታዊ ችግር ያጋለጠው ነው። የአዲስ አበባ ሰው በአብዛኛው ተሰዶ አልቋል። አብዛኞቹ ጓደኞቼ በስደት ነው ያሉት ጣሊያን፣ ሌሎቹ ደግሞ እንግዲህ ያልቀናቸው የአሳ እራት ነው የሆኑት ማለት ነው። ፖለቲካዊም ችግር አለ። በአብዛኛው ላለፉት 27 ዓመታት በአገራችን ውስጥ ሲተገበር የነበረው ብሔርን መሰረት ያደረገ የፖለቲካ ስርዓት የአዲስ አበባ ሕዝብ አጣብቂኝ ውስጥ እንዲገባ ነው ያደረገው። የአዲስ አበባ ሕዝብ በአስተሳሰብ ኢትዮጵያዊ ነው። የአዲስ አበባ ሕዝብ በደም ኢትዮጵያዊ ነው። ላለፉት 27 ዓመታት ሲተገበር የነበረው የብሔር ፖለቲካ ግን በተለይ ደግሞ ገዢውን ፓርቲ ካየው አራት በብሔር ራሳቸውን በብሔረሰብ ደረጃ ያደራጁ ፓርቲዎች ናቸው። አንዳቸውም በአስተሳሰብ በደም ኢትዮጵያዊ ለሆነው የአዲስ አበባ ሕዝብ ውክልናም ሊሰጡ የሚችሉ አይደሉም። ህወሓትን ብትወስድ ትግሬን ነው፣ ብአዴንን ብትወስድ አማራን ነው፣ ኦህዴድን ብትወስድ ኦሮሞን ነው፣ ደቡብ ብትወስድ ደቡብ ላይ ያለው የተቀላቀለውን ማህበረሰብ ነው። የአዲስ አበባ ህዝብ ግን ኦሮሞም ነው፣ ትግሬም ነው፣ አማራም ነው፣ ደቡብም ነው። አንድ ላይ የተዋሃደ ህዝብ ነው እና ይህንን ህዝብ ሊወክል የሚችል ፖለቲካዊ ስርዓት ወይም ለዚህ ህዝብ የሚመች ፖለቲካዊ ስርዓት አልነበረም እና እድሜ ራሳችንን ካወቅን ጊዜ ጀምሮ አዲስ አበባ ውስጥ ማህበራዊ፣ ምጣኔ ሀብታዊ፣ ፖለቲካዊ ችግሮች አሉ።
አሁን ከለውጡ በኋላ ደግሞ እነዚህ ነገሮች በጣም የተባባሱበት ሁኔታ ነው ያለው። የምንወያየውም እሱ ነው። በጣም የተባባሱበት እነዚህን ነገሮች ያባባሰው የተለየ ከለውጡ በኋላ የመጣ አዲስ ነገር አለ ማለት ነው። እሱ ነገር አዲስ አበባ ውስጥ አዲስ የተለየ ወቅታዊ ሁኔታ ፈጥሯል። ያ ምንድነው? በአዲስ አበባ ዙሪያ ላይ የሚደረገው እንቅስቃሴ አዲስ አበባ የኛ ነች የሚለው እንቅስቃሴ በተጨባጭ ተግባርም የታየው እንቅስቃሴ ሰዎችን ማፈናቀል፣ እነዚህ ነገሮች የአዲስ አበባ ሕዝብ ላይ የህልውና ስጋት ፈጥረዋል። የህልውና ስጋት ፈጥረዋል። ዱላ ተይዞ ዱላ ላይ ሚስማር ተመቶ የሚደረጉት እንቅስቃሴዎች ማለት ነው። በአዲስ አበባ ሕዝብ ገንዘብ ተሰርተው እጣ የወጣላቸው ኮንዶሚኒየሞችን አትወስዱም የኛ ነው የሚል ተጨባጭ እንቅስቃሴ አዲስ አበባ ውስጥ ለአዲስ አበባ ሕዝብ የህልውና ስጋት ፈጥሯል። በመንግስት በኩል የሚታየው ቸልተኝነት፣ ዝምታ፣ እሱ አዲስ አበባ ውስጥ አዲስ የህልውና ስጋት ፈጥሯል። በመንግስት በኩል የሚሰሩ ደባዎች፣ በስውር የሚሰሩ ደባዎች፣ የአዲስ አበባን ከንቲባ ለማምጣት የተደረገው በስውር የተሰራው ደባ ምናልባት በኋላ ላይ በጥያቄ ልናነሳው የምንችለው ጉዳይ ነው የሚሆነው እሱ። እንደዚሁም ደግሞ እነዚህን እንቅስቃሴዎች መንግስት እያየ ምንም አይነት ምላሽ አለመስጠት፣ ህግን ለማስከበር የሚያደርገው እንቅስቃሴ ምንም አይነት ነገር አለመታየቱ አዲስ አበባ ህዝብ የህልውና ስጋት እንዲፈጥርበት አድርጓል። በመንግስት በኩል እንደዚሁም ደግሞ በሚያምናቸው ተቃዋሚዎች በኩል ይወክለኛል ብሎ በሚያምናቸው ወይም ደግሞ አደባባይ ላይ ወጥቶ በተቀበላቸው ተቃዋሚ ፓርቲዎች እንኳን እነዚህ እንቅስቃሴዎች ሲወገዙ አለመስማታቸው ወይንም የተለየ እንቅስቃሴ ይሄንን ስጋት ሊቀርፍ የሚችል እንቅስቃሴ አለመደረጉ በአዲስ አበባ ህዝብ ዘንድ የህልውና ስጋት ፈጥሯል። አንዱ ይሄ ነው አሁን ያለው ወቅታዊ ሁኔታ።
እንደው ብትጠቅሳቸውና አዲስ አበባ ላይ የተለያዩ የፖለቲካ ፓርቲዎች አሉ ብለሃል፣ ተቃዋሚ እንዲሁም ደግሞ ድጋፍ የሚሰጡም አሉ። ለምሳሌ በፊት መግለጫ የሚሰጡ ድርጅቶች ነበሩ ፖለቲካና አሁን እየሰጡ ያልሆኑትን የፖለቲካ ድርጅቶች እነዚህ እነዚህ ብለህ ብትጠቅሳቸውና እነሱም ኃላፊነት የሚወስዱበትን አቅጣጫ ብንመለከት።
ግልጽ እኮ ነው። የአዲስ አበባ ህዝብ ይወክለኛል ብሎ አደባባይ ላይ ወጥቶ የተቀበለው አንድን ድርጅት ነው፣ ግንቦት ሰባትን። ሌሎችም ድርጅቶች ነበሩ እነ ሰማያዊ ምናምን የሚባሉ፣ ነገር ግን እነዚህ ራሳቸውን አክስመው ከግንቦት ሰባት ጋር ለመዋሃድ እንቅስቃሴ እያደረጉ ነው ያሉት። ሙሉ በሙሉ ዝም ያሉበት ሁኔታ ነው ያለው። አዲስ አበባ ውስጥ ዝም የሚያሰኝ ፖለቲካዊ ሁኔታ ሳይኖር ነገር ግን እነሱ ዝም ያሉበት ሁኔታ አለ። የእነዚህን አካላት ድምፅ አለመስማት የአዲስ አበባ ህዝብ በእነዚህ አካላቶች ላይ የነበረው ተስፋ እንዲሟጠጥ አድርጎታል። የህልውና ስጋት አለበት። ይወክለኛል፣ መብቴን ያስጠብቅልኛል የሚለው መንግስታዊ ወይንም ደግሞ ከመንግስታዊ ውጭ የሆነም ሌላም አካል እንደሌለው ይሰማዋል። ስለዚህም የአዲስ አበባ ሰው ምን ያስባል? ህልውናዬን ላስጠብቅ የምችለው ራሴ ነኝ ብሎ ያስባል። ሁለት አይነት ወቅት በሁለት ሊገለጹ የሚችሉ ናቸው። አንደኛ የህልውና ስጋት አለበት። ይሄ አሁን ያለው ወቅታዊ ሁኔታ ነው። ሁለተኛው የአዲስ አበባ ወቅታዊ ሁኔታ ደግሞ ይሄንን የህልውና ስጋት የማልፈው ራሴን በማደራጀት ራሴ በማደርገው እንቅስቃሴ ነው የሚል ደግሞ ሌላ የአዲስ አበባ አሁን ላይ ያለውን የአዲስ አበባ ወቅታዊ ሁኔታ ሊገልጽ የሚችል ደግሞ እንቅስቃሴ አለ። ስለዚህ ለእኔ ሲጠቃለል ወቅታዊ የአዲስ አበባ ሁኔታ የአዲስ አበባ ህዝብ የህልውና ስጋት ውስጥ የወደቀበት አንድ፣ ሁለተኛ ከዚህ የህልውና ስጋት ደግሞ ልወጣ የምችለው በራሴ ነው ብሎ የራሱን አማራጭ ለመውሰድ እየተዘጋጀ ያለበት ወቅታዊ ሁኔታ ነው ያለው። ለእኔ አዲስ አበባ ውስጥ ያለው ወቅታዊ ሁኔታ በዚህ የሚገለጽ ነው ይመስላል።
አመሰግናለሁ። የአዲስ አበባ ወቅታዊ ሁኔታ በእናንተ እይታ ምን ይመስላል የሚለውን በአጭሩ ቅልብጭ አድርጋችሁ አሳይታችሁልኛል፣ በራሳችሁ እይታ ማለት ነው። እንግዲህ ሌላኛው ጥያቄ ደግሞ የአማራ ዲሞክራሲያዊ ፓርቲና ደኢህዴን መጋቢት 16 2011 ዓ.ም በሰጡት ጋዜጣዊ መግለጫ በድርጅታቸው አብዛኛው የኢትዮጵያ ሕዝብ የሚያምንበት የአዲስ አበባ ወቅታዊ ጉዳይ ማለትም አዲስ አበባ የሁላችንም ናት የሚለውን ሀሳቦች አንጸባርቀዋልና ከዛ በፊት ደግሞ የዚሁ ደግሞ የኢህአዴግ አባል ድርጅት የሆነው የኦሮሚያ ዲሞክራሲያዊ ፓርቲ ከዚህ ተቃራኒ ሆኖ የራሱን መግለጫ ሰጥቷል። በአዲስ አበባ ጉዳይ ላይ አንደራደርም፣ የራሳችን ስራ እየሰራን ነው የሚል ሀሳብ አንጸባርቋልና እንደ አንድ ድርጅት ላይ ሆነው ይሄን ሀሳብ ማንሳታቸው እንደ አዲስ አበባ ነዋሪነታችሁ እናንተ እንደ ወጣትነታችሁ ይሄን ሀሳብ እንዴት ነው የምታዩት?
Okay፣ እንግዲህ አንተ እንዳልከው ነው። ድርጅቶች እንደ ድርጅት በአንድ ከተማ ላይ ያውም በብሔር የተደራጁ ድርጅቶች በዋና ከተማ ላይ በሀገሪቱ ዋና ከተማ ላይ የራሳቸውን መግለጫ ሰጥተዋል። በመጀመሪያ ደረጃ ለሁለቱ ለደኢህዴንና ለአዴፓ መልስ የሚሆነው መጀመሪያ ደረጃ አዲስ አበባ የአዲስ አበባ ናት። On the first step። ከዛ ሁለተኛው step አዲስ አበባ የጋራችን ናት።
የመጀመሪያው ግን አዲስ አበባ የአዲስ አበባ ናት፣ የአዲስ አበቤዎች ናት። በመቀጠል ግን ልክ ድርጅቶቹ ባወጡት መግለጫ መሰረት which is የአገሪቱን ወይም የከተማዋን፣ የሚገርመው አገሪቱ ኢትዮጵያ ምናምን እያልኩ ነው የምጠቀመው ብዙ በተደጋጋሚ ቃላቶች ስለ አዲስ አበባ እየተወያየን፣ which is የአብዛኛው የአዲስ አበባ ልጅ sentiment ይሄ ነው። ስለ አዲስ አበባ ማውራት አልለመድንም። በተለየ ሁኔታ እስካሁን የነበርንበትም እዚህም ያለነውም አብዛኛውም የአዲስ አበባ ልጅ ትግል ውስጥ የቆየ ነው ያለፈውን ስርዓት በመታገል actually። እና ያንን ስርዓት ስንታገልም እንደ ሀገር ነበር የምናስበው። አሁን ግን በተለየ ሁኔታ እንደ ከተማችን እንነጋገራለን። ለአዴፓ መልስ ሊሆን የሚችለው እንደ አዲስ አበባ ነዋሪ እኛም በአዲስ አበባ ጉዳይ ድርድር አናውቅም። እነሱም አንደራደርም ብለዋል፣ እኛም አንደራደርም። Because እኛ ሌላ ሁለተኛ ቤት የለንም። እነሱ አዲስ አበባን ልዩ ጥቅም የሚያገኙባት፣ ከፍ ሲል የእኛ ናት ብለው የሚደራደሩባት ልትሆን ትችላለች። ከዛ ከፍ ብለው ክልላቸው ላይ ደግሞ ሌላ ሁለተኛ ቤት፣ ሶስተኛ ቤት ሊኖራቸው ይችላል። እኛ ደግሞ እንደ አዲስ አበባ ነዋሪ ሁለተኛ ቦታ የለንም። ስለዚህ በየትኛውም angle ቅድምም ተናግሬያለሁ በቅድም ርዕሳችን ላይ፣ በየትኛውም ስሌት ቢሆን አንድን የራሱ የሆነ ማንነት ያለውን ማህበረሰብ የኔ ነህ በአንተ ጉዳይ ላይ ድርድር አላውቅም ብሎ ለድርድር አለመነሳት by itself ይሄ ወራሪነት ነው። አቅጣጫውም ልክ አይደለም። ህገ መንግስቱን ጠቅሰን ታሪካዊ አመጣጥን ጠቅሰን እንነጋገር ከተባለ let's see፣ ግን ይሄ ራሱ አንደራደርም ብሎ በመጀመር አይደለም የሚመጣው። ማንም ሰው በማንነቱ አይደራደርም። ይሄ የለውጥ ፍሬ አይደለም። ሁላችንም እነሱም እናት ድርጅታቸው ኢህአዴግ ውስጥ ሆነው ህወሓትን ወይም የህወሓትን ቀንበር ለመጣል ታግለዋል። እኛም በውጭ ሆነን ታግለናል። አሁን የጋራ የትግል ውጤታችንን አያየን። ያ ማለት ግን ያኔ እዛ ሲታገሉ ነበረና ዛሬ በልዩ ጥቅምና በይገባኛል ያለንን የመንግስታዊ power ተጠቅመን፣ መንግስታዊ power ነው ይሄ እኮ አሁን እንደ መንግስት ነው ራሳቸው የሚያስቡት። በተለየ ሁኔታ የበላይነት መውሰድ ማለት ከዚህ በፊት ስንቃወመው የነበረው ነው። አራቱ ድርጅቶች አሉ፣ ተስማምተው ነበር መስራት የነበረባቸው። በበላይነት ህወሓት ምንድነው በ democratic centralization ታስረው ተይዘው ነበረ። ያ ሲፈታ ያኛው ይሄ ይገባኛል፣ ይሄኛው ያን ያመልጦኛል እያለ በዛ መሀል ግን አዲስ አበባና አዲስ አበቤዎችን የኔ ናችሁ ብሎ መነሳት ማለት መጀመሪያ አነሳሱ ራሱ ስህተት ነው። ይገባኛል ጥያቄ ነው፣ የታሪክ ጥያቄ ነው። ለ discussion መጀመሪያ በዚህ ራሱ fail ያደርጋል፣ ለ discussion አለመነሳት። ስለዚህ ማንም ሰው ለመደራደር ካልተዘጋጀ አዲስ አበቤዎችም አንደራደር። ይሄንን ደግሞ ወረድ ብሎ ማየት ይችላሉ። አሁን ከመቼ እስከ ዛሬ የአዲስ አበባ ህዝብ ፖለቲካዊ መሽኮርመም ላይ ነበር። እነሱ በብሔር እየተደራጁ ያንን ይገባኛል ይሄን ይገባኛል ሲል አዲስ አበቤ በብሔር አልደራጅም፣ ኢትዮጵያዊ ማንነት ነው ያለኝ፣ ኢትዮጵያዊ ደም ነው ያለኝ። አሁን ግን የህልውና ጥያቄ እስከመጣ ድረስ በማንነታችን በአዲስ አበባነታችን በማንኛውም ሁኔታ ተደራጅተን ማንነታችንን ወይም ደግሞ ህልውናችንን አሳልፈን አንሰጥም። ይሄ የብዙ የአዲስ አበባ ወጣት አቋም ነው። ወረድ ብሏችሁ ብታዩትም በቀላሉ visible የሆነ ነገር ነው ማለት ነው።
እሺ፣ አመሰግናለሁ። ወደ ናትናኤል።
አዴፓ ያው አሁን እያደረገ ያለው ነገር ህወሓት ይዞት የነበረውን ቦታ ተቆጣጥሮ እሱም
አዴፓ ሳይሆን ኦዴፓ፣
ኦዴፓ ይቅርታ ስማቸው ኦዴፓ ህወሓት የነበረውን ቦታ ተቆጣጥሮ ልክ እሱ ይገዛን የነበረ አይነት አገዛዝ፣ ለምሳሌ አሁን በቀበሌ ብትወርድ በቀበሌ ደረጃ የራሱን መዋቅር እየዘረጋ ምናምን አዲስ አበባ ልጆችን በመግፋት መታወቂያዎችን በማደል ለቀጣዩ ምርጫም እየተዘጋጀ ያለ ድርጅት ነው። ብዙ ጊዜ መዘጋጃ ቤት ልክ ድሮ ህወሓት ሲያደርግብን የነበረው ነው መስመር የሚዘጋብን። አይፈቀድልንም፣ ቦታዎች መሰብሰቢያ አዳራሽ አይፈቀድልንም፣ ምንም የሚፈቅድልን ነገር የለም እና የአዲስ አበባ ልጅ አሁንም እንደታፈነ ነው። ስለዚህ ይህንን እንትናችንን ያው እስከ መጨረሻው ድረስ እየታገልን በመደራጀት እስከ መጨረሻው ታግለን የምናደርገውን ውሳኔ እንትን እንላለን።
እንደው ይሄን መታፈኑን አብዛኛዎቻችሁ ያላችሁት ነገር አለ። የህልውና ጥያቄና በብዛት እየተስተዋለ እንዳለም እርሱም እርሷም አንተም እያላችሁት ያለበት ሁኔታ አለና ይህ መታፈኑ ምን ላይ ሊደርስ ይችላል? በዛውም ነክተን ብታልፍ።
መታፈኑ በጣም በዚሁ ከቀጠለ ከባድ ነው። አዲስ አበባ ትንሽ አሁን ኮሽ ሲል ወዲያው ነው የሆነ ነገር የሚጫንበት። ኮሽ ሲል እንደዚህ ደግሞ የሚታፈን ነገር ጥሩ አይደለም። የገነፈለ ለታ አስቸጋሪ ነው። የአፍሪካ ህብረት መቀመጫ ነው። ብዙ ነገር አለ እና ይህን ነገር ለቀቅ ቢያደርጉት ነው ለእነሱም የሚሻላቸው። አፈናው ልክ የሆነ ነገር አፍነ ይዘው ይዘው ስትለቀው የሚገነፍል አይነት ነገር አለ እና ወዳልሆነ አቅጣጫ ይወስደናል። የሰው ህይወት ወደ መጥፋት ብዙ ነገር ወደ መሆን ያጋጥመናል እና አፈናው ጥሩ አይደለም፣ አያስቀጥልም።
እሺ፣ አመሰግናለሁ። የአዴፓ የደኢህዴንና ደግሞ በተቃራኒ የቆመው የኦዴፓን ጥያቄ ነው እያነሳን ያለ ነው። በእሱ ላይ አስተያየት።
Okay፣ ጥያቄ ይሄ የሚመስለኝ ያው የነሱ የተለያየ መግለጫ ማውጣታቸው ምንድን ነው የሚያመላክተው ነው። በዚህ ጉዳይ ላይ የተለያዩ መሆናቸው ነው የሚያመላክተው። እንደ አንድ ግንባር አይደለም እየወሰኑ ያሉት። በአዲስ አበባ ጉዳይ ላይ እንደ አንድ ግንባር ወጥ የሆነ አቋም የላቸውም ማለት ነው። እነሱ መካከል ችግር አለ ማለት ነው አዲስ አበባን በሚመለከት። ይሄ በነገራችን ላይ የለውጡም ችግር ነው። ለውጥን manage ስታደርግ በመጀመሪያ ደረጃ የሚያስፈልገው ነገር ለውጡ ራዕይ ያስፈልገዋል። ራዕይ ሊኖረው ይገባል። እዛ የምትደርስበትም ግልጽ የሆነ ስትራቴጂ ወይም ስልት ነድፈ ነው መንቀሳቀስ ያለበት። እንግዲህ የአዲስ አበባ ፖለቲካ ማለት አጠቃላይ የኢትዮጵያን ፖለቲካ የሚያንቀሳቅስ ነው። ለዛ ነው እዛም እዚህም ሆኖ የአዲስ አበባ ጉዳይ ላይ ሲመላለሱ የምታየው ማለት ነው። የአዲስ አበባ ጉዳይ ማለት የአዲስ አበባ ጉዳይ ብቻ አይደለም፣ የመላው ኢትዮጵያ ሕዝብ ጉዳይ ነው። ምክንያቱም ከየትኛውም ብሔረሰብ እየመጣ የሚኖርበት ከተማ ነው። አዲስ አበባን በሚመለከት የጋራ አቋም ከሌለህ በጋራ መሄድ የምትችልበት ኢትዮጵያዊ ራዕይ የለህም ማለት ነው። ለዛ ነው የአዲስ አበባ ጉዳይ ሲነሳ ሁሉም ወደ የራሱ ኮሮጆ የሚሰባሰበው። የአዲስ አበባ ጉዳይ ግን ሳይኖር አንድ ይመስላል። ግን የአዲስ አበባ ጉዳይ ግን ሲነሳ ሁሉም የተለያየ አቋም ነው የሚያራምዱት። ይሄ አጠቃላይ የለውጡ ችግር ነው። የለውጡ ችግር ነው። የለውጡን መዳረሻ በሚመለከት ግንባር ውስጥ ወይም ግንባሩን የፈጠሩት ድርጅቶች ብቻ ሲሆኑ ህዝቡ በአጠቃላይ የለውጡ መዳረሻ ላይ ሊግባባ ይገባል። ይሄ የለውጡ አጠቃላይ ችግር ነው። ነገር ግን በአቋም ደረጃ ምናልባት የነ አዴፓ፣ የደህዴን፣ የህወሓትን አልሰማንም። ከኦዴፓ አንጻር የተሻለ ሊመስል ይችል ይሆናል እንጂ ግልጽ አይደለም፣ ግልጽ አይደለም። አሁንም ቢሆን አዲስ አበባ የሁሉም ኢትዮጵያውያን መኖሪያ ነች ይባላል። Of course ይህንን እኮ ትናንትናም ቢሆን እነ ጠቅላይ ሚኒስትር አብይ አህመድ የተናገሩት ጉዳይ ነው። ግልጽ መሆን ያለበት ጉዳይ ህገ መንግስቱ የሚደነግገው ነገር አለ። አዲስ አበባ በኦሮሚያ ክልል ውስጥ የምትገኝ ከተማ እንደመሆኗ መጠን በልዩነት ተጠቃሚ ነች፣ ልዩ ጥቅም ለኦሮሚያ ክልል ይገባል የሚል ድንጋጌ አለ። ይሄ ነው በጣም ግልጽ መሆን ያለበት። እዚህ ላይ ነው ግልጽ የሆነ አቋማቸውን መስማት የሚያስፈልገው። ዝርዝር በሆነ ደረጃ ግልጽ መሆን የሚያስፈልገው እዚህ ላይ ነው። እዚህ ላይ ነው። አዲስ አበባ በኦሮሚያ ክልል ውስጥ መሆኗ የማይካድ ነው። ነገር ግን በኦሮሚያ ክልል ውስጥ ብትሆንም አዲስ አበባ ውስጥ የሚደረጉ እንቅስቃሴዎች በሙሉ በኦሮሚያ ክልል ውስጥ ስለሆነች እዚሁ በአዲስ አበባ ዙሪያ ያለው ህብረተሰብ ተጠቃሚ ነው የሚሆነው፣ በተፈጥሮ ተጠቃሚ ነው የሚሆነው። ለምንድን ነው ልዩ ተጠቃሚ የምታደርገው? ምን አይነት ስነ ልቦና ነው የሚፈጥረው? አዲስ አበባ ውስጥ ልዩ ተጠቃሚና ልዩ ተጠቃሚ ያልሆነ ህብረተሰብ አይፈጥርም ወይ? እንደዛ ፈጥረህ እንደ አንድ ኢትዮጵያዊ ሆነ መኖር ትችላለህ ወይ? ከተገነባች 120 ዓመት የተጓዘች ሁሉንም ኢትዮጵያዊ በእኩልነት ስታኖር የነበረችን ኢትዮጵያ ዛሬ ላይ ተረክበ እቺን ከተማ ልዩ ተጠቃሚ ያለባት ልዩ ተጠቃሚ የሌለባት፣ ይሄ እኮ ነው የአዲስ አበባ ህዝብ ውስጥ እኮ የህልውና ችግር እየፈጠረ እኮ ያለው፣ የህልውና ስጋት እየፈጠረ እኮ ያለው ይሄ ነው። ላለፉት 27 ዓመታት ህወሓት መራሹ ኢህአዴግ ዘረኝነትን በአብዛኛው በኢትዮጵያ ውስጥ ሁሉ ሲያሰራጭ የነበረ ቢሆንም አዲስ አበባ ውስጥ ግን መግባት አስቸጋሪ ሆኖበት ነበር። ይሄንን ግን ኦህዴድ ወይም ደግሞ የአሁኑ ኦዴፓ እያደረገው ነው ያለው። ልዩ ተጠቃሚ ህብረተሰብ ስትፈጥር እኛና እነሱ ማለት ትጀምራለህ። እኛና እነሱ። ይሄ ነገር ነው አዲስ አበባ ውስጥ አሁን ላይ የህልውና ችግር እየፈጠረ ያለው። እኛና እነሱ የሚባል ማህበረሰብ እየተፈጠረ ነው ያለው። ስለዚህ አቋማቸውን ሲያራምዱ ማራመድ ያለባቸው እዚህ ላይ ነው። ግልጽ መሆን ያስፈልጋል። ሁሉም ኢትዮጵያዊ የሚኖረው እንዴት ነው? ልዩ ተጠቃሚና ልዩ ተጠቃሚ ያልሆነ በሚል ግልጽ መሆን ያለበት ይሄ ነው። ግን እናነጻጽሮ ግን ከተባለ ምናልባት የአዴፓ እንደዚሁም ደግሞ ትላንትና መግለጫ ያወጣው የደህዴን ኦዴፓ አንጻር የተሻለ ነው ሊባል ይችላል። የኦዴፓም እኮ for that matter የተለየ እኮ አልነበረም። አክራሪዎቹ ገፍተውት ገፍተውት አዲስ አበባን ኦሮሚያ ሊያስተዳድራት ይገባል ወደሚል ጫፍ ሄዱ እንጂ እኮ ከዚህም እኮ የተለየ እኮ አልነበረም። ስለዚህ ሌሎቹ የኢህአዴግ ግንባር ድርጅቶች በዚህ ላይ ግልጽ የሆነ አቋም ሊይዙ ይገባል። በነገራችን ላይ ተቃዋሚዎች ራሱ እንኳን በዚህ ላይ ግልጽ የሆነ አቋም የላቸውም፣ ሲያሰሙም አልተሰማም። ይሄ ነው የአዲስ አበባን ሕዝብ አሁን ያለው ወቅታዊ ሁኔታ ውስጥ የከተተው።
ከዚህ ጋር በተያያዘ እነ እስክንድር ነጋ ባላደራ ምክር ቤት በሚል እያቋቋሙ ይገኛሉና ከዚህ ጋር በተያያዘ ባለፈው ሳምንትም አቃቂ ቃሊቲ አካባቢ ስብሰባ አካሂዳለሁ ብሎ ዘመ ይታወቃልና እነዚህ አይነት ነገሮች ሲቀጥሉ መዳረሻቸው ምን ሊሆን ይችላል? ጠቅላይ ሚኒስትሩም ባለፈው ሳምንት ከዚህ ምርጫው እስከሚደርስ ወይም ደግሞ ምርጫው እስከሚካሄድ ድረስ የኢትዮጵያ ጠቅላይ ሚኒስትር አብይና አብይ ብቻ ነው ያለበትም ሁኔታ አለ። እንዲህ አይነት ነገሮች መዳረሻቸው ምን ይመስላል? ለአዲስ አበባ ነዋሪነታችሁ እንደ ወጣትነታችሁ ይህን ነገር እንዴት ትመለከቱታላችሁ?
ጠቅላይ ሚኒስትሩም ሆነ አዴፓ እንግዲህ በአዲስ አበባ ላይ ያላቸውን አቋም ካሳዩ በኋላ በመግለጫም ይሁን በተለያዩ ድርጊቶች የተለያዩ ድርጊቶችን በመደገፍ ነው የምለው እኔ፣ like ቅድም የተነሳው ኮንዶሚኒየሞቹ አካባቢ ላይ የሚነሱትን ችግሮች፣ የተለያዩ ማፈናቀሎችን እንዳልሰማ ካለፈ ድጋፍ እንደሰጠ ነው የምንቆጥረው፣ እኔ የምቆጥረው። ስለዚህ ከዛ በኋላ የእስክንድር ነጋ ያነሳኸው የባለደራ ምክር ቤት የሚባል ነገር actually የዛ member አይደለሁም። በተጠራበት ቦታ ላይ ግን ተገኝቼ ነበር እንደ አንድ የአዲስ አበባ ነዋሪ። በማንኛውም ሁኔታ የአዲስ አበባ ነዋሪ መብቱን ለማስከበር እንኳን የህልውና ጥያቄ ኖሮበት፣ እንኳን የመኖርና ያለመኖር ጥያቄ የማንነት ጥያቄ መጥቶበት ይቅርና በማንኛውም ሁኔታ መደራጀት መብት ነው። ተደራጅቶ በፈለገው መንገድ በሰላማዊ መንገድ መጠየቅ ይችላል። ለእኛ ግን አሁን currently የመብት ጉዳይ ሳይሆን መደራጀት የህልውና ጉዳይ ነው። ስለዚህ እንኳን አይደለም በተለያዩ ጊዜዎች ተፈትኖ ያለፈው በተለያዩ ሁኔታዎች ታምኖ ያገኘነው እስክንድር ነጋ ይቅርና ባገኘነው አጋጣሚ ሁሉ የአዲስ አበባ ልጆች ተደራጅቶ ተግባብቶ ራሱን በሚያስፈልገው በሚፈለገው ልክ መገኘት አለብን። ይቺ አይደለችም፣ ከዚህ በላይ መደራጀት አለብን። ምክንያቱም ቅድም እንደተነሳው አፈናዎች ይኖራሉ፣ እስር ይኖራል። እኔ expectation ይሄ ነው ከዚህ በኋላ። ምክንያቱም የጠቅላይ ሚኒስትሩን መግለጫ አይተኸው ከሆነ ከረር ያለ ነው። ከእስከዛሬው የማባበልና ኮስሞቲክስ ከሆነ ወሬ በተለየ ሁኔታ ወጥተዋል፣ which is good። እንደዚህ ነው መቀጠል ያለበት፣ መግፋት ያለብን። ትክክለኛ ማንነታቸውንም እያየነው እንሄዳለን። የማባበል ፖለቲካው እነሱም እየበቃቸው የሚመጡ ይመስለኛል። እቺ ማማለል የምትባለዋን stage ጨርሰው እውነተኛ ማንነታቸውን የሚያሳዩበት level ላይ ይደርሳሉ። ያን ጊዜ መደራጀት በሚያስፈልገው ልክ ተደራጅተን በሚፈለገው ልክ ብያለሁኝ ቅድምም ያለውን ወይም ደግሞ የሚጠበቅብንን ሁነን መገኘት አለብን ባይ ነኝ።
እሺ፣ አመሰግናለሁ።
እሺ፣ በአዲስ አበባ ጉዳይ ጠቅላይ ሚኒስትሩ ብዙ ነገር ብለዋል። እኛ በአዲስ አበባ ጉዳይ ጠቅላይ ሚኒስትሩን ማናምናቸው የእሳቸው ድርጅት ነው። አዲስ አበባ የኔ ነች፣ አዲስ አበባ ልዩ ጥቅም አለኝ ምናምን የሚለው እሳቸው የሚመሩት ድርጅት ነው። ስለዚህ በአዲስ አበባ ጉዳይ ከእሳቸው ጋር ምንም የሚያተማመንም ነገር የለም። የአዲስ አበባ መደራጀት አስፈላጊ ነው እና የአዲስ አበባ ባላደራዎች እንትን በጣም እየሰራ ነው። እኛም እዛ ውስጥ እየገባን ነው። አሁን ላይ እያስተባበርን ነው። ሁሉም መምጣታቸው አይቀርም። አማራጭም የለም። ከመደራጀት ውጭ አማራጭ የለንም። ሁሉም እኛ ፖለቲካ ውስጥ የነበረን ፖለቲካ ውስጥ ያለፈን ብቻ ሳንሆን የአዲስ አበባ ልጅ የሆነ ሁላ በዚህ በአዲስ አበባ ባላደራ ምክር ቤት መደራጀት አለበት፣ ግዴታ ነው። በክፍለ ከተሞች ወርዶ እየሰራ ነው ድርጅቱም። አዳራሽ የመከልከል ነገር ብዙ ነገር እያጋጠመው ነው። እንደ ማስፈራሪያም አሁን ለምሳሌ ከንቲባው አስረን አናጀግንም፣ እስክንድር ታስሮ የሚጀግን ሰው አይደለም። እስክንድርንም የሚያውቀው ነው የሚያውቀው፣ በብዙ ፈተናዎች ያለፈ ነው። ስለዚህ እሱ ስለታሰረ ስላልታሰረ ምን እስክንድር ምን አይነት ተሟጋች እንደሆነ ስለምናምነውም ነው። አሁን በቃ ሁላችንም ምንም አማራጭ ስለሌለን ከእስክንድር ጋር ሆነን እየተደራጀን ነው። በክፍለ ከተማ ወርደንም ምክር ቤት አቋቁመን ብዙ ስራ አለን። እሱ ነው ያው እሱ ራሱ በይፋ ይገልጸዋል። ከመደራጀት ውጪ ምንም አማራጭ የለንም። ስለዚህ ያው እየተደራጀን ነው።
ያው አዲስ አበባን በሚመለከት ጠቅላይ ሚኒስትር አብይ አህመድ ማንኛውም አካል ሊናገር ይችላል። ግን በጣም መሰመር ያለበት አሁን ላይ የደረስንበት የፖለቲካ ሁኔታ እንዳንተማመን አድርጎናል። ስለዚህ ከዚህ በኋላ የምናወራቸው ነገሮች በሙሉ ጥቅል መሆን የለባቸው፣ ግልጽ ግልጽ መሆን አለባቸው። ለህዝቡ ግልጽ የሆነ መልእክት ማስተላለፍ ተገቢ ነው። ትላንትና ከዛም በፊትም ጠቅላይ ሚኒስትሩ የሚያወሯቸው ነገሮች በሙሉ በተለይ አዲስ አበባን በሚመለከት ግልጽ አይደሉም። እንደዚህ አይነት ፖለቲካዊ ሁኔታ እንዲፈጠር የመጀመሪያውን ኃላፊነት የሚወስደው በእኔ እይታ ጠቅላይ ሚኒስትር አብይ አህመድ ነው። ህዝብ አመኔታውን ሰጥቶታል። በዛ ደረጃ አላገኘውም። ምናልባት ይህንን እንደ ርዕስ ማንሳት በሚቻልበት ጊዜ ላይ በደንብ ማብራሪያ ሊሰጥበት ይችላል። ነገር ግን አሁን ለተፈጠረው ያለመተማመን ፖለቲካ ጠቅላይ ሚኒስትር አብይ አህመድ ተጠያቂ ናቸው። የመጀመሪያውን ኃላፊነት መውሰድ ያለባቸው እሳቸው ናቸው፣ በእኔ እይታ ማለት ነው። አሁን ላይም የሚናገሩት ነገር ግልጽ መሆን አለበት፣ እዚህ ደረጃ ላይ ስለተደረሰ ማለት ነው። የአዲስ አበባ ህዝብ መደራጀት አለበት ወይ? በመጀመሪያ ደረጃ አንድ ጥሩ ምሳሌ ልስጥ። የኩዬ ፈጬ፣ ኩዬ ፈጬ ይመስለኛል፣ ስሙን አልተሳሳትኩም። ኩዬ ፈጬ እዛ ቦታ ላይ የተነሳው ሰው ከ150 አይበልጥም። ኩዬ ፈጬ ሲሰራ ከ150 የሚበልጥ ሰው አይደለም። አሁን በዚህ ሰዓት ላይ ምናልባት የመኖሪያ ቤት ያስፈልጋቸዋል። እድሜያቸው የደረሱ ሰዎች ልጆቻቸው አድገው ስንት ይሆናሉ እንኳን ቢባል ግፋ ቢል እስከ 600 እንውሰዳቸው፣ እስከ 600 እንውሰዳቸው። ምናልባት እነዚህ ሰዎች በሚገባ አልተካሱም፣ ሊካሱ ይገባል ከተባለ እነዚህ 600 ሰዎች ናቸው ሊካሱ የሚገባው። ኩዬ ፈጬ ላይ እስከ 130 ኮንዶሚኒየም ነው የተሰራው። እጣ የወጣው ለ58 ሺህ ነው። ከዛ በላይ ያለውን የወሰደው ማን እንደሆነ አይታወቅም። ወይም ደግሞ ከዛ አካባቢ ተፈናቅሏል የተባሉ ሰዎች ናቸው የወሰዱት። ከ60 ሺህ በላይ ኮንዶሚኒየም ማለት ነው። ከ60 ሺህ በላይ ኮንዶሚኒየም የተወሰደው። ይሄ ኮንዶሚኒየም ሲሰራ በአዲስ አበባ ህዝብ ገንዘብ ነው የተሰራው። የአዲስ አበባ ህዝብ እንዴት እንደመጣ ግልጽ ባልሆነ ምክትል ከንቲባ ቤቱ እንዴት ሊወሰድ ይችላል? ህዝቡ ማወቅ የለበትም? የመጣበት መንገድ በራሱ አጠያያቂ የሆነ ምክትል ከንቲባ እንዴት በአዲስ አበባ ህዝብ ንብረት ላይ ህዝቡ ሳያቅ ሳይፈቅድ ይወስናል? ይሄ ምንድን መሰል አምባገነንነት አይደለም፣ ዴሞክራሲ ሊሆንም አይችልም። ይሄ ንቀት ነው፣ ሌላ አይደለም፣ ንቀት ነው። አምባገነንነት አንድን ሰው ስትፈራው ነገሮችን ሁሉ አጥብበህበት ትገዛዋለህ ነው። ዴሞክራሲያዊ ስርዓት ነፃ አድርገው ትገዛዋለህ ነው። ንቀት ግን ምንም አያመጣም ብለህ የፈለግከውን ስታደርግ ይሄ ንቀት ነው። ስለዚህ አዲስ አበባ ህዝብ ምን መሆን አለበት? መደራጀት አለበት። መደራጀት አለበት። ሰውን በጉልበት ልትገዛው ትችላለህ፣ ነፃነትም ሰጥተው ልትገዛ ትችላለህ። በፍጹም ግን ንቀህ ግን አትገዛውም። አንድን ሰው ከናከው በዴሞክራሲ መንገድ ብቻ እንዳይመስል በጉልበት ልትገዛው አትችልም። ከሰው ተፈጥሮ ጋር አይሄድም። ስትናቅ የሆነ ነገርህ ይነሳሳል። ስለዚህ የአዲስ አበባ ህዝብ አሁን ላይ የህልውና ስጋት ተፈጥሮበት ልክ ግን እንደ በፊቱ ፈርቶ አልተቀመጠም። እንደውም የህልውናውን ችግር በራሱ ሊወጣው እየተደራጀ ነው ያለው። ለምን? እንደተናቀ ስለተሰማው። ስለዚህ ሰውን ከናከው በጉልበት እንኳን ልትገዛው አትችልም ነው። ስለዚህ መደራጀት አለበት። የአዲስ አበባ ህዝብ መደራጀት አለበት። ተንቋል። በራሱ ንብረት ላይ ሌላ የማያውቀው አካል እየወሰነ ነው ያለው። ውክልናውን ያልሰጠው፣ ይሁንታውን ያልሰጠው አካል እየወሰነ ነው ያለው። ስለዚህ መደራጀት አለበት። አሁን ላይ በተፈጠረው አደረጃጀት ውስጥ እያንዳንዱ የአዲስ አበባ ወጣት ገብቶ ሊሳተፍ ይገባል። ሊሳተፍ ይገባል ማለት ደግሞ እንዲሁ መሳተፍ ብቻ አይደለም፣ በንቃት መሳተፍ ጭምር አለበት። በንቃት እያንዳንዱን እውቀቱን፣ ጉልበቱን፣ ሀብቱን በዚህ አደረጃጀት ውስጥ ማፍሰስ አለበት። ለማንም አይደለም፣ ለራሱ የህልውና ስጋት ሲል የሚያደርገው ነው፣ እያደረገውም ነው። ወደፊት ደግሞ የበለጠ አጠናክሮ የሚቀጥለው ጉዳይ ነው።
እሺ፣ አመሰግናለሁ። በስተመጨረሻ የአዲስ አበባ ወጣት ብዙውን ጊዜ ወደ ፖለቲካው መስመር ሲገባ አይስተዋልም የሚል በርካታ ትችቶች ይስተዋላሉ እና እናንተ ይህን ነገር እንዴት ትመለከቱታላችሁ? ቀጣይስ የአዲስ አበባ ወጣት በአዲስ አበባ ጉዳይ ላይ ምን ማድረግ መቻል አለበት የሚለውን ነገር አጠቃላችሁ አጠር አድርጋችሁ ብንጨርስ።
የአዲስ አበባ ወጣት በፖለቲካዊ ጉዳዮች ላይ ንቁ ተሳትፎ አያደርግም። Actually ይሄ ቀልድ ነው የሚሆነው። ምክንያቱም ታሪክን ወደኋላ መለስ ብሎ በጣም short፣ actually የብዙዎቻችን ችግር short term memory ዎችን እየያዝን ነው፣ የኋላ ታሪኮችን እየተውናቸው ነው የምንመጣው። ይሄ ደግሞ እንዳንተዋወቅ ያደርገናል። ስንተዋወቅ ግን አዲስ አበባ ውስጥ የአዲስ አበባ ልጅ ማለት በእርግጥ በብሔር ፖለቲካ ውስጥ የለም። የብሔር ፖለቲካ ለሱም እንደው እንዲኖረን እንኳን ብንፈልግ የተመቻቸም situation የለም። በኢትዮጵያዊነት በዜግነት ላይ በተመሰረቱ political አሰራሮች፣ ፖለቲካዊ ድርጅቶች ላይ በቀላሉ የአዲስ አበባ ልጅ በጥቅሻ ተግባብቶ መደራጀት የሚችል sentiment ነው ያለው። ይህንን ደግሞ አዲስ አበባ ውስጥ መሰረታቸውን ያደረጉ የትኛውንም ተቃዋሚ ፓርቲዎች ማየት ይቻላል። የትኛውም ተቃዋሚ ፓርቲ የመጀመሪያ ቢሮውን የሚከፍተው አዲስ አበባ ነው። ለምን የአዲስ አበባ ልጅ ስለማይገባ የሚባል logic የለም። የትኛውንም ፓርቲ የሀገራዊ ፓርቲዎች እንኳን ሀገራዊ ፓርቲዎች እኮ የብሔር ፖለቲካን መሰረት የብሔርን መሰረት አድርገው የተቋቋሙ ድርጅቶች የመጀመሪያ ስራቸውና የመጀመሪያ መነሻቸው ከየትም ቦታ መጥተው አዲስ አበባ ተገናኝተው ተነጋግረው ነው ወደ ያሉበት የሚሄዱት። ሰማያዊ ፓርቲን፣ አንድነትን፣ ቅንጅትን በኢትዮጵያ ፖለቲካ ውስጥ አሻራ አላቸው የምንላቸው ፓርቲዎች መነሻቸው አዲስ አበባ።
አሁን እኔ ጥያቄ ያነሳሁትኝ የአዲስ አበባ ወጣት ብዙውን ጊዜ ወደ ፖለቲካው ሲሳተፍ አይታወቅም እንጂ አብዛኛውን ጊዜ መጥተው መነሻቸው ወይም ደግሞ የፖለቲካ ድርጅቶች ይመሰረታሉ የሚለው ሳይሆን
ወዴት ይወስድሃል? ይሄ logic ወዴት ይወስድሃል ነው።
እንትን እንበለውና እናጥበውና ምክንያቱም መነሻው የኢትዮጵያ ታሪክ ወይም ደግሞ የኢትዮጵያ ፖለቲካ የሚዘወረው በዋነኝነት አዲስ አበባ ስለሆነ ሌሎቹ ሊሰባሰቡ ይችላሉ። ነገር ግን የአዲስ አበባ ወጣት ብዙውን ጊዜ አዲስ አበባ ላይ ወይ በአዲስ አበባም ሆነ በኢትዮጵያ ፖለቲካ ላይ ሲንቀሳቀስ አይስተዋልም። አብዛኛውን ጊዜ 2008 ሊሆን ይችላል፣ 2007 ሊሆን ይችላል። አብዛኛውን ጊዜ የተለያዩ ተቃውሞ ሲደረግ የነበረው ኦሮሚያ ክልልና አማራ ክልል እንዲሁም ደግሞ የተለያዩ ቦታዎች እንደሆነ እኛም እናስተውላለን። ከዛ በኋላ ለድጋፍ ካልሆነ በስተቀር አዲስ አበባ ላይ አልወጣም የሚባልበትን ደረጃ የተደረሰበት ሁኔታ አለና እናንተ ይሄን ነገር እንዴት ታዩታላችሁ የሚለውን ሀሳብ ነው የጠየቅኩት።
በጣም ጥሩ። አሁን መነሻው logic ኡን እንድታነሳልኝ ወደዛ የወሰድኩት የአዲስ አበባ ልጅ እንደዚህ አይነት ተሳትፎ በፖለቲካ ላይ አይሳተፍም የሚባል logic ወይም ደግሞ የሚባል አስተሳሰብ እንዴት ፉርሽ እንደሆነ ማየት አለብን። ምክንያቱም የአዲስ አበባ ልጅ በሌለበት ሁኔታ አዲስ አበባ ላይ መሰረትን ያደረጉ የተቃውሞ ፓርቲዎች ሊኖሩ አይችሉም የሚለው logic ነው። ከዛ በተጨማሪ ግን በተለያየ ጊዜ የሚወክለው አጀንዳ ሲኖር ፊንፊኔ keenya ብሎ of course የአዲስ አበባ ልጅ ወይም ደግሞ አምቦ ወይም ነቀምት keenya ብሎ ሰልፍ አልወጣም። ይሄ ለውጥ አሁን መጣ የተባለው ለውጥ በነገራችን ላይ የተገፋው የመጣው ለውጥ ራሱ ቅድም ቴዲ ሲል እንደነበረው አመጣጡ ራሱ ብሔርን መሰረት ያደረገ ነው። Which is ለአዲስ አበባ ልጅ ምን ያልሆነ ነበረ ጥያቄው ያልሆነ ነው። እንትን keenya እንትን የኔ ብሎ የሚነሳበት political አጀንዳ የለውም። በማንኛውም ሁኔታ ግን በዜግነት ላይ የተመሰረቱ በኢትዮጵያዊነት ላይ በተመሰረቱ issue ዎችና ጥያቄዎች ግን ቅድሚያ ግንባር ቀደም ከ97 ጀምሮ ግንባር ቀደም ቦታውን ሲወስድ የነበረው አዲስ አበባ ሰው።
እሺ፣ አመሰግናለሁ። ለናቴ እናም
የአዲስ አበባ ልጆች ለምሳሌ ያለፈውን ታሪክ እንተውና ከ97 ላይ የተፈጠረውን 98 እንተውና ዝም ብለን ሰማያዊ ከተመሰረተ በኋላ 2005 ላይ እንምጣ። ሰልፍ ማድረግ በጣም ነውር በነበረበት ከባድ በነበረበት ሰዓት የአዲስ አበባ ልጆች ነን አዲስ አበባ ላይ ደፍረን ወጥተን ትልቅ ሰልፎችን ያደረግነው። ከዛ በኋላም ነው ብዙ ነገር እንዲፈጠር የተለያየ ክልል ላይ አርአያ የሆነው የአዲስ አበባ ወጣት ነው። ሰልፍን ማሳወቅ እንጂ መንግስት ሲፈቅድልህ ነበር በፊት የምትወጣው። የአዲስ አበባ ወጣት ነው በብዛት ሰልፍን እንትን ያለው። ከዛ በተረፈ እዚህ ጋር እኛ እንኳን የተሰባሰብነው ትግሉን ያገናኛል፣ ሌላ ነገር አይደለም ያገናኘን። ቴዲ ሌላ ቦታ ነው ሰፈሩ፣ እሷ ሌላ ቦታ፣ ትግሉን ያገናኛል። የምንተዋወቀውም በትግል ውስጥ ነው። 2007 ላይ ሌላ ክልሎች ላይ ብዙ ነበር። አዲስ አበባ ላይ ኮሽ ባለ ቁጥር እኔ ለምሳሌ አሁን ፍርደኛ ነበርኩ 3 ዓመት ከ3 ወር፣ እሱም እንደዛው፣ እሷም ብዙ ጊዜያችንን ያሳለፍነው በእስር ቤት ነው። እና ልክ እንደኛ አይነት ብዙ ሰዎችም የአዲስ አበባ ወጣቶች ብዙዎቹ እስር ላይ ነበሩ። እንደሌላው ከተማ ወጥተህ የሆነ ነገር የምትፈጥርበት አይደለም። አዲስ አበባ ትንሽ የእንቅስቃሴ ስታደርግ ተይዘህ የምትታሰርበት እና የአዲስ አበባ ልጅ አልታገለም ምናምን ማለት ቀልድ ነው። በብዛት ትግል ውስጥ ነበር። Social media ውን ሲያነቃቀው የነበረው የአዲስ አበባ ሰው ነው። እነ እስክንድርም የአዲስ አበባ ልጅ ናቸው። እነ ተመስገን ደሳለኝም የአዲስ አበባ ልጆች ናቸው። እና ከአስፍተን ካየነው እንዲያውም የትግል መሰረቱ አዲስ አበባ ነው። ብዙም ሌላ እንትን አለ።
እሺ ቴዲ፣ እንደ መጨረሻ ነው የጥያቄው እያነሳን ያለ ነውና ይህን ያነሳውን ሀሳብ አለ። በቀጣይ ደግሞ የአዲስ አበባ ወጣት ምን ማድረግ አለበት የሚለውን ደግሞ የቀጣይ የጉዞ አቅጣጫችሁን በዛው እንደ ወጣትነትን ቋጭተው ብታልፍ።
እሺ፣ የአዲስ አበባ ወጣት ፖለቲካ ውስጥ ብዙም ተሳትፎ አያደርግም ተብሎ ይታማል። ይሄ ላለፉት 27 ዓመታት ሲራመድ የነበረው ፖለቲካ ውስጥ ነው። በደርግ ጊዜ፣ በአፄ ኃይለ ሥላሴም ጊዜ የአዲስ አበባ ተሳትፎ ሲያደርግ ነበር። ግን ላለፉት 27 ዓመታት በሀገሪቱ ውስጥ ሲራመድ የነበረው ፖለቲካ የአዲስ አበባን ሕዝብ ያገለለ ነበር እና የአዲስ አበባ ሕዝብ መሳተፍ የሚችልበት ፖለቲካዊ platform ነበረው ወይ? በመጀመሪያ ደረጃ መመለስ ያለበት ነገር ያ ነው። ቅድም እኮ አልኩ፣ የአዲስ አበባ ሕዝብ ምንድን ነው? የተዋሃደ አንድ ሕዝብ እኮ ነው። በአስተሳሰብ ደረጃ የተዋሃደ እኮ ነው። በደም የተዋሃደ ነው። ይሄንን የሚወክል ፖለቲካዊ ድርጅትስ ነበረው ወይ ኢህአዴግ ውስጥ? የለውም እኮ፣ አልነበሩም። Platform ኡ ራሱ የአዲስ አበባን ህዝብ ፖለቲካ ውስጥ የሚያሳትፈው አልነበረም። ይሄንን ከተረዳ የአዲስ አበባ ህዝብ ላለፉት 27 ዓመታት ትልቅ ፖለቲካዊ ተሳትፎ አድርጓል ማለት ነው። Platform ኡ በሌለበት ነገር ግን ምን ሲያደርግ ነበር? እሱን የሚመስል በእሱ አምሳል የተቀረጸ ፖለቲካዊ አስተሳሰብ ቀርጾ ሲንቀሳቀስ ነበር። አሁን ላይ የአንድነት ኃይል የምትለው ወይም ደግሞ የአንድነት ኃይል የምትላቸው የፖለቲካ ኃይሎች የሚያራምዱት አስተሳሰብ አዲስ አበባዊ ነው። አዲስ አበባዊ ነው። ቄሮዋዊ አይደለም፣ ፋኖዋዊ አይደለም፣ አዲስ አበባዊ ነው። ይሄ አዲስ አበባዊ አስተሳሰብ ነው በነገራችን ላይ ለውጡ አሁን ላይ የኢትዮጵያን ሕልውና ባስጠበቀ አይነት መልኩ እንዲመጣ ያደረገው እንጂ እንደ ሌሎቹ እንቅስቃሴ ቢሆን ኖሮ ዛሬ እርስ በርስ የምንባላበት ሁኔታ ነበር የሚፈጠረው። ይሄ አስተሳሰብ ነው የአዲስ አበባ የፖለቲካ አስተሳሰብ አዲስ አበባ ላይ በደንብ ስለተስፋፋ፣ በክልልም ደረጃ ሌሎች ቦታዎች ላይ በደንብ ስለተስፋፋ ነው አሁን ላይ ለውጡ ቢያንስ ኢትዮጵያን አስቀጥሎ አሁን ባለበት ችግር እንኳን እየቀጠለ ሊመጣ የቻለው ማለት ነው። ነገር ግን platform ኡ በሌለበት የአዲስ አበባ ሕዝብ ከ97፣ ከዛም በፊት ከ92 ዓመተ ምህረት ጀምሮ 97 ላይ ከዛም በኋላ ብዙ ተሳትፎዎችን አድርጓል። እኛ እነዛ ተሳትፎች ውስጥ የነበርን ሰዎች ነን። በተለይ ደግሞ ሰማያዊ ውስጥ በጣም ተሳትፎ ስናደርግ ነበረ። ሰማያዊ የሚታወቅ ነው። በጣም አስጊም ነበረ ለኢህአዴግ ማለት ነው። ይሄ የአዲስ አበባ ሕዝብ የተሳተፈበት፣ የአዲስ አበባ ወጣት የተሳተፈበት ፖለቲካዊ እንቅስቃሴ ነው። ብዙ መጥቀስ ይቻላል ነው የምልህ። ነገር ግን የአዲስ አበባን የፖለቲካ ተሳትፎ በጣም የሚያጎላው platform ኡ በሌለበት platform ኡን ፈጥሮ ፖለቲካዊ ተሳትፎ ሲያደርግ ነበር። ይሄ በጣም ያጎለዋል። እንደ ኢህአዴግም የአዲስ አበባ ልጅ ማግለል ነበረ ፍላጎቱ። ነገር ግን የአዲስ አበባ ሕዝብ ሰብሮ ነው የገባው። Platform ኡን ፈጠረ፣ በዛ ላይ ተሳትፎ አደረገ። አሁን ላይ ባለው ችግር እንኳን ኢትዮጵያ እንድትቀጥል፣ ህልውናዋ እንዲቀጥል ያደረገው የአዲስ አበባ አስተሳሰብ ነው። የአዲስ አበባ ሕዝብ በፖለቲካ ውስጥ ያደረገው ሚና ነው እንዲቀጥል እንኳን ያደረገው እንጂ የሌሎቹማ ክልላዊ ነበረ ፖለቲካዊ እንቅስቃሴያቸው። ያ ደግሞ ወደ እርስ በርስ ነገር ነበር ሊያመጣን የሚችሉ የአዲስ አበባ ህዝብ ፖለቲካ ውስጥ ተሳትፎ ባይኖረው ኖሮ። በመጨረሻ ያልከው ነገር አለ። ምን ማድረግ አለበት ከዚህ በኋላ? ቅድም ተነጋግረናል። የህልውና ስጋት ላይ ነው የአዲስ አበባ ህዝብ። ስለዚህ ምን ማድረግ አለበት? ቅድም ያልነው ነው፣ መደራጀት አለበት። አሁን ባለው አደረጃጀት ውስጥ የአዲስ አበባ ህዝብ ንቁ ተሳትፎ ማድረግ አለበት። ከበፊቱ በበለጠ ንቁ ተሳትፎ ማድረግ አለበት። መንግስት ላይ ጫና መፍጠር አለበት። በተለይ አዲስ አበባን በሚመለከት የአዲስ አበባ ህዝብ በማያውቀው ሁኔታ ውሳኔ መወሰን የለበትም። አሁን ያለው ምክትል ከንቲባ አቶ ታከለ ኡማ ሲመጡ ከ15 ቀን በፊት ህግ ተሻሽሏል። በአዲስ አበባ ቻርተር መሰረት ከንቲባው፣ ምክትል ከንቲባው በምክር ቤቱ ነው የሚሾሙት። ይሄ ተሻሽሎ ምክትል ከንቲባው ብቻ በምክር ቤት እንዲሰየም ተደርጎ ምክትል ከንቲባውን ግን ከየትም ማምጣት የሚቻልበት የህግ መሰረት ተፈጥሮ ነው ምክትል ከንቲባ የመጡት። አንድ ተመልከት። ሁለተኛ የአዲስ አበባ ስራ አስፈጻሚ ወይም ደግሞ የከንቲባው አስተዳደሩ ለፌዴራል ጉዳዮች ሚኒስቴር ሪፖርት ያቀርብ ነበር። አሁን የፌዴራል ጉዳዮች ሚኒስቴር አለ? የለም። ስለዚህ የአዲስ አበባ ምክትል ከንቲባ ሀይባ የለውም በሚያደርገው እንቅስቃሴ ሁላ። ይሄ ሁሉ ተሰርቶ ነው የመጣው። ይሄን የአዲስ አበባ ህዝብ ያውቃል? አያውቅም። በሱ ይሁንታ ነው የሆነው? አይደለም። ስለዚህ የአዲስ አበባ ህዝብ በአዲስ አበባ ውስጥ የሚደረግ የትኛውም አይነት ማህበራዊ እንቅስቃሴ፣ ፖለቲካዊ እንቅስቃሴ፣ ምጣኔ ሀብታዊ እንቅስቃሴ ከሱ ይሁንታ ውጪ በሆነ አይነት መልኩ መምጣት የለበትም። አንድ። ሁለተኛ አዲስ አበባ ውስጥ ልዩ ተጠቃሚ የሆነ ህብረተሰብ፣ ልዩ ተጠቃሚ ያልሆነ ህብረተሰብ መኖር የለበትም። ሁለት። ይሄ እንዲሆን የአዲስ አበባ ህዝብ ምን ማድረግ አለበት? በማህበራዊ ጉዳዮች፣ በምጣኔ ሀብታዊ ጉዳዮች፣ በፖለቲካ ጉዳዮች ላይ መሳተፍ፣ ንቁ ተሳትፎ ማድረግ አለበት። መሳተፍ ብቻ አይደለም፣ መጠቀም ጭምር አለበት ማለት ነው። የአዲስ አበባ ህዝብ እንዲህ አይነት አቋም ሲይዝ መንግስት ይገደዳል። የአዲስ አበባን ህዝብ ጥቅም ታሳቢ ያደረገ መንግስታዊ እርምጃዎችን ይወስዳል። ስለዚህ የአዲስ አበባ ህዝብ ማድረግ ያለበት ይሄንን ነው። አሁን እየተፈጠሩ ባሉ አደረጃጀቶች ውስጥ እሱን የሚወክሉ አስተሳሰቦች በሚራመድባቸው አደረጃጀት ውስጥ ተሳትፎ ንቁ የሆነ እንቅስቃሴ ማድረግ ይጠበቅበታል። ይሄንን ነው በመጨረሻ ጊዜ ልመክር የምችለው።
እሺ እንግዶቼ አመሰግናለሁ። ተመልካቾቻችን እየተከታተላችሁት የነበረው ከአስራት ቴሌቪዥን አስራት ሰሞነኛ የተሰኘውን ፕሮግራማችን ነው። ፕሮግራሙን በማስተባበር ሙሉጌታ ምረብር አብሬያችሁ ነበርኩ። እንግዶቼ ደግሞ መዓዛ መሐመድ፣ ናትናኤል የዓለም ዘውድ፣ ቴዎድሮስ አስፋው አክብራችሁን ስለመጣችሁ ከልብ እናመሰግናለን። ስለተከታተላችሁ እናመሰግናለን። መልካም ቆይታ።